ጾም ይገባል ሲባል ልኳንዳና መሸታ ቤት የሚያጨናንቅ ክርስቲያን ለሆነ ሁሉ የምትሆን ትምህርት ናት። ሱባኤ እንገባለን፣ ግንባራችን እስኪያብጥ ጉልበታችን እስኪደማ እንሰግዳለን፣ ገዳም ለገዳም እንዞራለን። ምነው እንባችን አልደርቅ አለ? ምነው ጥያቄያችን አልመለስ አለ? ምነው ካቀረቀርንበት ቀና ማለት አቃተን? ምነው መራራችን አልጣፍጥ አለ? ምነው እኛስ እንደ ዕድለኞቹ ቆመን ስለታችንን መናገር አቃተን? ምንድነው ችግሩ? ምንድነው ልመናችን የማይሰማው? ለምንድነው ጸሎታችን የማይሰማው? ለምንድነው እንባችን አልደርቅ ያለው? ወገኖቼ ይህን ጠይቀን እናውቃለን ወይ? ማን ጋ ነው ችግሩ? እኛ ጋ ነው? እግዚአብሔር ጋር ነው ችግሩ? ወገኖቼ ቆም ብለን እናስብ እስቲ። እንደ እግዚአብሔር መልካም ፈቃድ ጥቂት ደቂቃዎች የእግዚአብሔርን ቃል የእግዚአብሔርን ሐሳብ እንማማራለን። በትንቢተ ዳንኤል ምዕራፍ 9 ቁጥር 3 ላይ ያለውን የእግዚአብሔርን ቃል መነሻ በማድረግ እንማማራለን። ሁላችሁም ድምፃችሁን ከፍ አድርጉና እስቲ ሁላችሁም ፊቴን በሉ ወደ እግዚአብሔር መለስኩ። እንደግመዋለን። ፊቴን ወደ እግዚአብሔር መለስኩ። እግዚአብሔር ለቃሉ ቀናኢ ነውና እግዚአብሔር ዝም ብሎ ቃሉን መሬት ላይ አያፈስም፣ አይጥልም፣ አይናገርም። ነቢየ እግዚአብሔር ቅዱስ ዳዊት በመዝሙር 85 ቁጥር 8 ላይ እግዚአብሔር አምላክ የሚናገረውን ቃል እሰማለሁ ይልና እግዚአብሔር ልባቸውን ወደ እርሱ ለሚመልሱት ብቻ ይናገራል ይላል። እግዚአብሔር አምላክ የሚናገረውን ቃል እሰማለሁ። እስቲ ሁላችሁም በሉ እግዚአብሔር አምላክ በሉ የሚናገረውን ቃል እሰማለሁ። ማን የሚናገረውን? እግዚአብሔር የሚናገረውን ቃል እሰማለሁ። እግዚአብሔርን የምትሰማ ነፍስ እንባዋ ይደርቃል። እግዚአብሔርን የሚሰማ ሰው ከድካሙ ያርፋል። እግዚአብሔርን የሚሰማ ሰው የጎደለው ነገር ይሞላለታል። እግዚአብሔርን የሚያደምጥ ሰው ሲጸልይ እግዚአብሔር ይሰማዋል። ስለዚህ እግዚአብሔር እንዲሰማን መጀመሪያ እኛ እግዚአብሔርን መስማት አለብን። ዳንኤል ማለት የስሙ ትርጉም እግዚአብሔር ዳኛ ነው፣ እግዚአብሔር ፈራጅ ነው ማለት ነው። ምንድነው አልኳችሁ? እግዚአብሔር ምንድነው አልኳችሁ? ዳኛ ነው። እግዚአብሔር ፈራጅ ነው። ነቢየ እግዚአብሔር ቅዱስ ዳዊት ሰማያት ጽድቁን ይናገራሉ ይልና እግዚአብሔር ፈራጅ ነውና ይላል። ሰማያት የእግዚአብሔርን እውነት፣ ሰማያት የእግዚአብሔርን ጽድቅ ይናገራሉ፣ እግዚአብሔር ፈራጅ ነውና ይላል። ዳንኤል የሚለው የስሙ ትርጉም እግዚአብሔር ፈራጅ፣ እግዚአብሔር ዳኛ ነው ማለት ነው። እኔ ግን በሉ እስቲ ሁላችሁም አይሰማም። እኔ ግን በምሕረትህ ብዛት ወደ ቤትህ እገባለሁ፣ አንተን በመፍራት ተናገሩ፣ ግድ የለም፣ አንተን በመፍራት በቅድስና ስፍራ እሰግዳለሁ። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። የሚገርም ጸሎት ነው ወገኖች። እኔ ግን በምሕረትህ ብዛት፣ በይቅርታህ ብዛት፣ በቸርነትህ ብዛት ወደ ቤትህ እገባለሁ አለና አንተን በመፍራት በቅድስና ስፍራ ምን እላለሁ አለ? እሰግዳለሁ አለ። አንዳንዶቻችሁ እኮ ስልካችሁን ከጆሮአችሁ ላይ ሳታወልቁ የምትሰግዱ አላችሁ የላችሁ? ቆይ እደውልልሃለሁ። ስለ ንግድ እያወራችሁ፣ ስለ ገበያችሁ እያወራችሁ፣ ስለ ሰው እየዶለትን ልብ ሳንል ወደ እግዚአብሔር ቤት የምንመጣ የለንም ወገኖቼ። ወደ እግዚአብሔር ብዛት የምንመጣው በምሕረቱ ብዛት ነው። የምንገባው በምሕረቱ ብዛት ነው። ዳንኤል ይህን ሁሉ መስፈርት አሟልቶ ወደ ቤተ መንግስት ገባ ነው የሚለው። ወደ ታሪኩ ስመጣላችሁ ዳንኤል ብቻ አይደለም። ከዳንኤል ጋር ሶስት ወጣቶች ቤተ መንግስቱን እንዲያገለግሉ፣ በንጉሱ ፊት እንዲቆሙ፣ የወይን ጠጅ እንዲያቀርቡ ተመረጡ። እነዚህ ወጣቶች አናንያ፣ አዛርያ፣ ሚሳኤል ይባላሉ። አራተኛው ዳንኤል ይባላል። አሁን ዳንኤልን ለምትመጥላችሁ ስታነቡ ትንቢተ ዳንኤል ምዕራፍ 1 ቁጥር 8 ላይ እንዲህ ይላል። ዳንኤልም ወደ ቤተ መንግስት ከገባ በኋላ ንጉሱን ሳያገኘው አስቀድሞ በተሰጠችው ክፍል ውስጥ ሆኖ ወደ እግዚአብሔር ተንበረከከ ይላል። መልሱልኝ። ወደ ማን ተንበረከከ? ወደ ማን ተንበረከከ? ወደ እግዚአብሔር ተንበረከከ። ወገኖቼ ዛሬ ስንት ነገር አንበረከከን እኔና እናንተ። ያልተንበረከክንለት ነገር አለ ወይ? ሱሱ አንበረከከን፣ ዝሙቱ አንበረከከን፣ ሴሰኝነቱ አንበረከከን፣ ዘረኝነቱ አንበረከከን፣ አድመኝነቱ አንበረከከን፣ ሐሜቱ አንበረከከን፣ ስስቱ አንበረከከን። ክርስቲያን የእግዚአብሔር የሆነ ሁሉ ለመድኃኔ ዓለም ክብር ይንበረከካል። ለሱ ክብር እንድንበረከክ እግዚአብሔር ይርዳን። ተንበረከከ። ተንበርክኮ የጸለየው ጸሎት ይገርማል። እንዲህ አለ፣ ጌታ ሆይ አለ፣ እግዚአብሔር ሆይ በቤተ መንግስቱ በሚበላውና በሚጠጣው ነገር አንተን እንዳልረሳህ እኔም እንዳልረክስ አግዘኝ። በቤተ መንግስቱ መብል በቤተ መንግስቱ መጠጥ ተዘናግቼ መጠጡ አንተን አስረስቶኝ ምግቡ አንተን አስረስቶኝ እንዳልረክስ አንተን መዘንጋት መርከስ ነውና እንዳላጣህ እርዳኝ ብሎ ጸለየ። ወገኖች እንደው እውነት እንነጋገር ከተባለ እኔና እናንተ ቤተ መንግስት ብንጋበዝ የመጀመሪያው ጸሎታችን ምን ይሆን? የመጀመሪያው ተግባራችን ምን ይሆን? እንደው ስልክ እንኳ ባይኖረን ከጓደኞቻችን ተበድረን ገብተን ከባለስልጣናቱ ጋር ሰልፊ ስንነሳ ነው ይመሽብን አይደል? ፎቶ ስንነሳ ፌስቡክ ላይ የምንለጥፈው ቲክቶክ ላይ የምናወራበት ፎቶ ስንነሳ ነው የሚመሽብን። ዳንኤል ግን በንጉሱ በምድራዊው ንጉስ መመረጡ አላስደነቀውም። አስቀድሞ በማን ተመርጧልና? በማን ተመርጧልና? ወገኖቼ በእግዚአብሔር እንድትረኩ መድኃኔዓለም ይርዳችሁ። በእግዚአብሔር የረካ ሰው የምድር ነገር አያረካውም። እግዚአብሔርን የጠገበ ሰው ሌላ ነገር አያጠግበውም። በእግዚአብሔር ያጌጠ ሰው ሌላ ልብስ አያስጌጠውም። በእግዚአብሔር የተረጋጋ ሰው የዚህ ዓለም ቁስ አያሳርፈውም። ለዚህ ነው ጠቢቡ ሶሎሞን በምሳሌ 27 ቁጥር 7 ላይ የጠገበች ነፍስ የማር ወለላን ትረግጣለች፣ የተራበች ነፍስ ግን የመረረ ሁሉ ይጣፍጣታል ይላል። የጠገበች ነፍስ የማር ወለላን ትረግጣለች አለ። ነፍስ የምትጠግበው ክርስቶስን ስታገኝ ነው። የነፍሷን እርካታ ይከተላት የነበረውን አለት ጠጥታ ስትረካ ነው። የጠገበች ነፍስ የማር ወለላን ትረግጣለች፣ የተራበች ነፍስ ግን የመረረ ሁሉ ይጣፍጣታል። ኃጢአቱ እርኩሰቱ ሁሉ ይጣፍጣታል። ዳንኤል እግዚአብሔርን አስቀድሞ ጠግቧል። ወገኖች በቤተ መንግስቱ መብል እንዳልረክስ አንተ እርዳኝ። አቤት ስንት ጸሎት አለን አሁን በዚህ በሱባኤ የምንጸልየው። ወገኖቼ ነጋዴዎች ባለጸጋ መሆን ትመኛላችሁ። ባለትዳሮች ልጅ ትመኛላችሁ። ያላገባችሁ ትዳር ትመኛላችሁ። የምትማሩ ዶክተር፣ ፕሮፌሰር፣ ኢንጂነር፣ lawyer መሆን ትመኛላችሁ። ግን እንደ ዳንኤል እንዲህ ብላችሁ ታውቃላችሁ? ጌታ ሆይ እማራለሁ፣ ነገ ዶክተር ስሆን፣ ነገ ፕሮፌሰር ስሆን፣ ነገ ኢንጂነር ስሆን፣ ነገ lawyer ስሆን፣ የሆነች የእውቀት ጥግ ላይ ስደርስ እውቀቴ አንተን እንዳያስረሳኝ እርዳኝ ብላችሁ ትጸልያላችሁ? ነጋዴዎች እዚህ ውስጥ አላችሁ። ኪሴ ሲሞላ አንተን እንዳልረሳ እርዳኝ ብላችሁ ታውቃላችሁ? ልጅ የምንመኛለን፣ ልጄ ያንተን ፍቅር እንዳያስረሳኝ እርዳኝ ብላችሁ ትጸልያላችሁ? ወገኖች እንዲህ አይነት ጸሎት እንድንጸልይ አምላካችን እግዚአብሔር ይርዳን። የጨበጥነውና የያዝነው ነገር እግዚአብሔርን እንዳያስጥለን እንዳያስጥለን ወገኖቼ ማግኘት የምንፈልገው ነገር ወደፊት የምንጓጓለት ነገር ስንደርስበት እግዚአብሔር ማን ነው እንዳያስብለን እንድንጠነቀቅ ያስፈልጋል። ዳንኤል ይሄን ጸሎት ጸለየ። የሚያስገርም እግዚአብሔርም ለዳንኤል ክብርና ሞገስን ሰጠው ይላል። እግዚአብሔር ሞገስ ይሁናችሁ። እግዚአብሔር ሞገስ ይሁነን። ዳንኤል ይህንን ጸሎት የጸለየው ዝም ብሎ አይደለም። ታላቅ ታሪክ አለ ከጀርባው። ሁለተኛ መጽሐፈ ዜና መዋዕል ምዕራፍ 36 ከቁጥር 11 ጀምሮ ታሪኩን ስታነቡ በሰፊው ታሪኩ ተጽፎ ይገኛል። ሁለተኛ ዜና መዋዕል ምዕራፍ 36 ከቁጥር 1 ጀምሮ ከቁጥር 11 ጀምሮ እንዲህ ይላል። ሴዴቅያስ መንገስ በጀመረ ጊዜ የ21 ዓመት ጎልማሳ ነበር ይላል። ትመልሱልኝ ያላችሁ የስንት ዓመት አልኳችሁ? የ21 ዓመት ጎልማሳ ነበር። ስልጣን ላይ ይዞ ሲወጣ፣ ዙፋን ላይ ሲወጣ፣ ኢየሩሳሌምን እንዲገዛ፣ ኢየሩሳሌምን እንዲያስተዳድር፣ ለኢየሩሳሌም ንጉሷ እንዲሆን እግዚአብሔር ሲመርጠው የ21 ዓመት ጎልማሳ ይላል መጽሐፉ። በእኔና በእናንተ ሀገር ቋንቋ የ21 ዓመት ሰው ገና ጎረምሳ ነው የሚባለው አይደል? ወጣት አይደል የሚባለው? መጽሐፉ ግን ጎልማሳ ይላል። የ21 ዓመት ጎልማሳ ነበር። እስራኤልንም ለ11 ዓመት ገዛ ይላል። አሁንም መልሱልኝ፣ ለስንት ዓመት? ለ11 ዓመት። እሱ 32 ዓመት ሲሞላው የበለጠ መብሰል ሲችል፣ የበለጠ መብሰል ሲገባው፣ የበለጠ ወደ እግዚአብሔር መቅረብ ሲገባው ሴዴቅያስ ግን ያደረገው የተገላቢጦሽ ነው። 11 ዓመት ከገዛ በኋላ ይላል ሴዴቅያስም በእግዚአብሔር ላይ አመፀ ይላል። በደንብ አድርጋችሁ ስሙኝና መልሱልኝ። በማን ላይ አመፀ? በማን ላይ አመፀ? በእግዚአብሔር ላይ አመፀ። ሕዝቡም ካህናቱም እንደ አሕዛብ ያለ ርኩሰት በእግዚአብሔር ላይ ፈጸሙ ይላል። እስቲ አሜን በሉ። እግዚአብሔር ላይ የሚያምጽ ልቦና ነቅሎ ይጣልልን። አሜን በሉ። እግዚአብሔር ነቅሎ ይጣልልን። ወገኖቼ ዘረኛ ስንሆን እግዚአብሔር ላይ እናምጻለን። ደግሜ እናገራለሁ። ኃጢአትን ስንሰራ እግዚአብሔር ላይ እናምጻለን። በደለኞች ስንሆን እግዚአብሔር ላይ እናምጻለን። ከወንጌሉ ቃል ስናፈነግጥ እግዚአብሔር ላይ እናምጻለን። መጽሐፍ የሚነግረን በአንደኛ መጽሐፍ ዮሐንስ ወንጌል አንደኛ ዮሐንስ ምዕራፍ 3 ቁጥር 4 ላይ፣ አንደኛ ዮሐንስ መልእክት ምዕራፍ 3 ቁጥር 4 ላይ ኃጢአትን የሚያደርጉ በእግዚአብሔር ላይ ያምጻሉ ይልና ኃጢአትም አመጽ ነው ይላል። እግዚአብሔር አመፅን ሁሉ ይንቀልልን። ኃጢአትን የሚያደርጉ ሁሉ እግዚአብሔር ላይ ያምጻሉ፣ ኃጢአትም አመጽ ነው ይላል። ወገኖቼ መጽሐፍ ቅዱስ እንደሚያስተምረን እግዚአብሔር ላይ የሚያምፁ ሰዎች ፍጻሜያቸው አስከፊ ነው። እግዚአብሔር ላይ ስናምጽ ፍጻሜያችን አስደንጋጭ ነው። ይህን ታውቃላችሁ። በዚህ ዓለም ላይ ሰው በደዌ ዳኛ በአልጋ ቁራኛ የተያዘው በራሱ በደል ትውልድ ባመጣው እኛ በጎተትነው ኃጢአት እንጂ እግዚአብሔር ሕመምን ለትውልዱ አልሰጠም። መጽሐፍ የሚነግረን ይሄንን ነው። እግዚአብሔር ጨጓራን እንጂ የጨጓራ ሕመምን፣ እግዚአብሔር ጉበትን እንጂ የጉበት ሕመምን፣ እግዚአብሔር ራስን እንጂ የራስ ፍልጠትን፣ ቁርጠትን፣ የወገብ ሕመምን አልሰራም። ዛሬ ሁሉ ታማሚ ነው። ዛሬ ሁሉ ራሴን፣ ወገቤን፣ ሆዴን፣ ጨጓራዬን የማይል ትውልድ የለም። ከየት ነው የመጣው ይሄ ህመም ብለን ስናስብ መጽሐፍ ቅዱስ የሚነግረን ሰዎች በአመፃቸው የጎተቱት ነገር ነው። ትንቢተ ኢሳይያስ ምዕራፍ 1 ቁጥር 5 ላይ ደግሞስ አመፃ እየጨመራችሁ ስለምን ትቀሰፋላችሁ ይላል። እግዚአብሔር ከመቀሰፍ ይጠብቀን። አመፃ እየጨመራችሁ ስለምን ትቀሰፋላችሁ? ራስም ሁሉ ለሕመም ልብም ሁሉ ለድካም ሆኗል። የሰው ልጅ ሁሉ ከእግር ጥፍሩ እስከ ራስ ፀጉሩ ጤና የለውም፣ በእኔ ላይ አምፀዋልና፣ በእግዚአብሔር ላይ አምፀዋልና።
ራስም ሁሉ ለሕመም ሆነ፣ ልብም ሁሉ ለድካም ሆነ። የሰው ልጅ ከእግር ጥፍሩ እስከ ራስ ፀጉሩ ጤና አጣ ይላል። እግዚአብሔር ጤናችንን ይመልስልን። በዚህ ዓለም ላይ ትልቁ ሀብት ጤና ነው። እግዚአብሔር ጤናችንን ይስጠን ወገኖቼ። እግዚአብሔር ይሰብራል፣ እግዚአብሔር ይጠግናል። እሱ እንዲፈውሰን፣ እሱ እንዲምረን፣ እሱ ፈውሱን እንዲሰጠን ትውልድ ሁሉ ወደ እግዚአብሔር ሊመለስ ያስፈልጋል። በእግዚአብሔር ላይ አመፅ። ሴዴቅያስ ሕዝቡም ካህናቱም እንደ አሕዛብ ያለ ርኩሰት እግዚአብሔር ላይ በፈጸሙ ጊዜ እግዚአብሔር ከሰማይ ሆኖ ተቆጣ፣ ተቆጣ። እግዚአብሔር ተቆጣ። ታውቃላችሁ፣ እግዚአብሔር ሲቆጣ አርጩሜ አይቆርጥም የሚል የድሮ የእናቶቻችን አባባል አለ፣ የአባቶቻችን አባባል አለ። እግዚአብሔር ሲቆጣ አርጩሜ አይቆርጥም። አንተን ለመግረፍ እኔን ለመግረፍ እግዚአብሔር አርጩሜ አይቆርጥም። ቀላል ነው። እግዚአብሔር ሲቆጣ እቺን የምንምጋትን አየር ያዛባና እንታመማለን። እግዚአብሔር ሲቆጣ እቺ የምንሞቃት አየር የምንሞቀው ፀሐይ ያስጨንቀናል። እግዚአብሔር ሲቆጣ መከራው ይበዛል። እግዚአብሔር ሲቆጣ የቆምንባት ምድር ትከዳናለች። እግዚአብሔር ሲቆጣ ክፉዎች መሪዎችን በላያችን ላይ ያመጣና እንጨነቃለን። የሆነው እንደዛ ነው። እግዚአብሔር ሲቆጣ ሴዴቅያስን አስነሳና ሌላ እግዚአብሔርን የማያውቅ፣ እግዚአብሔርን የማይፈራ፣ ለቤተ መቅደሱ ክብር የሌለው፣ ለንዋያተ ቅድሳቱ ክብር የሌለው፣ ካህናቱን የማያከብር፣ ካህናቱን የሚሳደብ፣ አገልጋዮችን ሁሉ የሚያንጓጥጥ መሪ ያመጣል። በዚህ ሰዓት መጣ የከለዳውያን ንጉሥ፣ እግዚአብሔርን የማይፈራ፣ እግዚአብሔርን የማያውቅ፣ እግዚአብሔርን የማያከብር ጨካኝ ንጉሥ መጣ ይላል። በዚህ ጊዜ ይሄ ጨካኝ ንጉሥ፣ እግዚአብሔርን የማያውቅ ንጉሥ፣ የመጀመሪያ ስራው ይላል መጽሐፉ፣ የመጀመሪያ ስራው የኢየሩሳሌምን ቤተ መቅደስ ማፍረስ፣ በሮቿን ማፍረስ፣ አጥሮቿን ማፍረስ፣ መስኮቶቿን በእሳት ማቃጠል ሆነ። በዚህ ብቻ አልበቃም። የቤተ ክርስቲያን ለእግዚአብሔር ክብር የሚውሉ ንዋያተ ቅድሳቱን ከቤተ መቅደሱ አውጥቶ ወይን መጠጫ አደረገ ይላል። የቅዱሳን አጽም ማረፊያ የሆነችውን የኢየሩሳሌምን ቤተ መቅደስ አፈረሰ። በሮቿን በእሳት አቃጠለ፣ ቅጥሯን አፈረሰ። በዚህ ጊዜ ነቢየ እግዚአብሔር ዳንኤል ይህን ጸሎት ጸለየ። በዚያን ዘመን አለ ዳንኤል፣ እኔ ዳንኤል እጾምና እጸልይ ዘንድ ማቅ ለብሼ በአመድም ላይ ሆኜ ፊቴን ወደ እግዚአብሔር መለስኩ። አንድ ሰው የማይናገር አይኑር። ልባችሁ ውስጥ እንዲሰርጽ ይህን ቃል እንድትናገሩ እፈልጋለሁ። በዚያን ጊዜ በሉ እስቲ፣ እኔ ዳንኤል እጾምና እጸልይ ዘንድ ማቅ ለበስኩ፣ በአመድም ላይ ሆንኩ፣ ፊቴንም ወደ ማን መለስኩ? ይህችን ቃል በደንብ ተንትነን ትምህርታችንን እንጨርሳለን። የሚገርም ቃል ነው። ልብ ብላችሁ አስተውሉ። የኢየሩሳሌም ቅጥር በፈረሰች፣ በሮቿን በእሳት በተቃጠሉ ጊዜ እኔ ዳንኤል እጾምና እጸልይ ዘንድ፣ ዘንድ የምትለዋ ቃል ገና ጾም አለመጀመሩን፣ ገና ጸሎት አለመጀመሩን የሚያስረዳ ነው። ወገኖቼ ልብ በሉ። እንደው ጾም ስለሆነ ነገ ጾም ይገባል ሲባል ልኳንዳና መሸታ ቤት የሚያጨናንቅ ክርስቲያን ለሆነ ሁሉ የምትሆን ትምህርት ናት። እኔና እናንተ ክርስቲያኖች የተባልን ዛሬ ዛሬ አስጨናቂና አጉል ልማድ ይዘን እየመጣን ነው ያለነው። ለ3 ቀን ጾም የሚፈጠረው ምድር ላይ አገሪቱ ላይ ያለው ግርግር ያስደነግጣል። ለ16 ቀን ጾም ነገ ጾም ይገባል ሲባል 16 ቀን ሳይሆን 16 ዓመት የሚጾም ነው የሚመስለው። መሸታ ቤቱ፣ የስካር ቤቱ፣ ስጋ ቤቱ፣ የምናጨናንቀው እኛ ኦርቶዶክሳውያን ነን አይደለንም ወገኖች? ዳንኤል ግን እንዲህ አለ። ገና ለመጾም ወገኖች፣ ገና ለመጸለይ፣ ገና ወደ እግዚአብሔር ለመንበርከክ እጾምና እጸልይ ዘንድ አለና ለቅበላ መሸታ ቤት ሄድኩ አላለም። መጀመሪያ ማቅ ለበስኳል፣ ቀጥሎ በአመድ ላይ ሆንኳል። ይሄም አልበቃም አለ። ቀጥዬ ፊቴን ወደ ማን መለስኩ? ወደ ማን መለስኩ? አሁን እዚህ ላይ እንጠያየቅ ክርስቲያኖች፣ እዚህ ላይ እንጠያየቅ። እንደኛ እንደ ኦርቶዶክሳውያን እንደ ተዋህዶ ልጆች ማን ነው ጸሎተኛ? ማን ነው ጾመኛ? እስቲ ንገሩኝ። ከ365 ቀን ውስጥ ከግማሹን በላይ ጾም ያላት ቤተ ክርስቲያን ልጆች ነን። እንጸልያለን፣ ሰዓታቱን እናደርሳለን፣ ኪዳን እናደርሳለን፣ ማህሌት እንቆማለን፣ ቅዳሴ እናስቀድሳለን፣ ሱባኤ እንገባለን። ግንባራችን እስኪያብጥ ጉልበታችን እስኪደማ እንሰግዳለን። ገዳም ለገዳም እንዞራለን። ምነው እንባችን አልደርቅ አለ? ምነው ጥያቄያችን አልመለስ አለ? ምነው ካቀረቀርንበት ቀና ማለት አቃተን? ምነው መራራችን አልጣፍጥ አለ? ምነው እኛስ እንደ ዕድለኞቹ ቆመን ስለታችንን መናገር አቃተን? ምንድነው ችግሩ? ምንድነው ልመናችን የማይሰማው? ለምንድነው ጸሎታችን የማይሰማው? ለምንድነው እንባችን አልደርቅ ያለው? ወገኖቼ ይህን ጠይቀን እናውቃለን ወይ? ማን ጋ ነው ችግሩ? እኛ ጋ ነው? እግዚአብሔር ጋር ነው ችግሩ? ወገኖቼ ቆም ብለን እናስብ እስቲ። እስቲ በቃሉ መስታወትነት ራሳችንን እንይ እስቲ፣ እንመልከት እስቲ። ምንድነው ትላንት ስንጠራው የሚሰማ እግዚአብሔር፣ መጽሐፍ ቅዱስ ላይ የምናነበው እግዚአብሔር በ3 ቀን ጾምና ጸሎት የነነዌ ክርስቲያኖች ጸሎታቸው ተሰማ፣ እግዚአብሔር አደመጣቸው የሚል ስንሰማ ለምንድን ነው እኛ ጸሎታችን አልሰማ ያለው? ምንድን ነው ችግሩ? እግዚአብሔር መስማት አቁሟል ወይ? እንደዛ ነው የሚነግረን መጽሐፍ። ትንቢተ ኢሳይያስ ምዕራፍ 59 ቁጥር 1 ምንድን ነው የሚለን? የእግዚአብሔር እጅ ከማዳን ጆሮውም ከመስማት አልደነቆረችም ነው የሚለው። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። የእግዚአብሔር እጅ ከማዳን ጆሮውም ከመስማት አልደነቆረችም ነው የሚለው። እናስ ታዲያ በዘመን ብዛት እንደ ይስሐቅ ጆሮውን እምቢ ብሎ ዓይኑ ፈዞ ነው እንደ ሎቱ ስብሐት የኔና የእናንተ ጌታ? መጽሐፍ ምን ይለናል? እነሆ እስራኤልን የሚጠብቅ እረኛ ምን አይልም ይላል? ምን አይልም ይላል? አይተኛ፣ ትጉህ ዘኢይነውም፣ ማይተኛ ማያንቀላፋ አምላክ ነው ያለን። ታዲያ ምንድን ነው ወገኖቼ? ምንድን ነው? የእኛ እንባ ያስደስተዋል ወይ? የእኛ መከራ ያስደስተዋል ወይ? የእኛ ችግር ያስደስተዋል ወይ? እግዚአብሔር እኛ ላይ ጨክኖ ነው ወይ? የርኅራሄው ጌታ የምሕረቱ አባት እግዚአብሔር አይደለም። መጽሐፍ ቅዱስ እንደዛ አይለንም። የሚለን እንደዚህ ነው። ትንቢተ ኤርምያስ ምዕራፍ 3 ቁጥር 11 ላይ ስታነቡ ከዳተኛይቱ እስራኤል ሆይ ተመለሽ አለና እግዚአብሔር መሐሪ ነኝና ለዘላለም አልቆጣም ይላል እግዚአብሔር። እስቲ አመስግኑት ይህን ጌታ። አቤት እግዚአብሔር! ከዳተኛይቱ እስራኤል ሆይ ተመለሽ አለና መሐሪ ነኝና ለዘላለም አልቆጣም አለ እግዚአብሔር። ተመለሽ፣ አልተመለስሽም። ስለ ይሁዳ ሲናገር ነው እግዚአብሔር። እንደውም ወረድ ስትሉ ምን ይላል? ከአታላይቱ ይሁዳ ይልቅ ከዳተኛይቱ እስራኤል ጸደቀች ይላል። መልሼ እነግራችኋለሁ ይህን ቃል። ከአታላይቱ ይሁዳ ይልቅ ከዳተኛይቱ እስራኤል ምን ሆነች? ጸደቀች ይላል።
እግዚአብሔር ምድር ላይ ከሰው ልጆች ምን ይጸየፋል ብትሉኝ፣ አታላይነት፣ አታላይነት። አንዳንድ ሰዎች እንደዚህ ነን፣ አታላዮች ነን። እንደው ሰው ማታለል ለምዶብን ይሆናል። እግዚአብሔር ይታለላል ወገኖች? ይታለላል እንዴ? አይታለልም እኮ፣ እግዚአብሔር አይታለልም።
እግዚአብሔር በእኔና በእናንተው የከተሜ ቋንቋ እግዚአብሔር አይሸወድም። እግዚአብሔር አይሞኝም ወገኖች። አደራችሁን አደራችሁን የሱባኤ ብቻ ክርስቲያኖች እንዳትሆኑ። አቤት አሁን በዚህ ሰዓት ደስ ስንል፣ አቤት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንኳን ክርስቲያኑ ተዋሕዶ ልጅ ቀርቶ አሕዛብ ሁሉ ይቀናብናል። የሌላው እምነት ተከታይ ሁሉ እኮ ይቀናብናል። ሕፃን አዋቂው ነጠላውን አጣፍቶ መቋሚያውን ይዞ ዝናብ እየወረደበት አቤት ሲያስቀድስ ማማሩ፣ አቤት የ16 ቀን መንፈሳውያን፣ አቤት በ17 ቅዳሜ እኛን ያየ፣ በ17 ቅዳሜ እኛን የተመለከተ፣ አሁን መጠጥ አቁመናል። አሁን ሲጋራውን አቁመናል። አሁን ጫቱን አቁመናል። አሁን ዝሙቱን አቁመናል። አሁን ጭፈራው ቆሟል። አቤት በ17ኛው ቀን ከነሱባኤ ልብሳችን የት እንገኝ ይሆን? እግዚአብሔር አይታለልም ወገኖች፣ አይታለልም። እየኮነንኩ አይደለም። ዛሬ መምጣታችሁን እየኮነንኩ አይደለም። ግን ትላንት ያስጨነቀን ሱስ ሁሉ ከላያችን ላይ እርግፍ ብሎ እንዲወድቅ ጸልዩ ወገኖቼ፣ ጸልዩ። እንደ ጳውሎስ ቁጭት ውስጣችሁ ይግባ። ሮሜ ምዕራፍ 7 ላይ እንደተጻፈው እኔ የማደርገውን አላውቅም፣ የማልወደውን አደርጋለሁ፣ ግን የምወደውን አላደርግም አለ። አንዳንድ ሰዎች እኮ ዝሙት ከፈጸሙ በኋላ ወዲያው የሚጸጸቱ የሉ። የምንጸጸት የለንም እዚህ ውስጥ? ስክር ብለን ካደርን በኋላ ጠዋት የሚጸጽተን ሰዎች የለንም? ጉቦ ከበላን በኋላ ጠዋት የምንጸጸት ሰዎች፣ እንደው ቢቀርብኝ ኖሮ ያልን ሰዎች የለንም? ወገኖቼ እንደ ተጸጸትን ኃጢአትን ህርም ብለን እንድንተው ማን ይርዳን? ማን ይርዳን? የወላዲት አምላክ ድንግል ማርያም ምልጃ ከሁላችሁ ጋር ይሁን ወገኖቼ። ይሄን ነቅሎ እንዲጥልልን፣ ኃጢአቱን ነቅሎ እንዲጥልልን፣ የ16 ቀን ጭምትነት ሳይሆን የዕድሜ ልክ ጭምትነት፣ የዕድሜ ልክ መንፈሳዊነት እግዚአብሔር እንዲሰጠን ሁላችንንም ይርዳን ወገኖቼ። መሐሪ ነኝና ለዘለዓለም አልቆጣም አለ እግዚአብሔር። ታዲያ ምንድን ነው ችግሩ? ቀንታችሁ አታውቁም? አልቅሳችሁ አታውቁም? እዚህ ቤተ ክርስቲያን ላይ ቅዱስ ጊዮርጊስ በዓለ ንግስ ሲሆን፣ ቅድስት አርሴማ ስትከብር፣ ወይ ክቡር አባታችን መላከ ሰላም ወይ ደግሞ መርሃ ግብር መሪዎቹ ታቦት ቆመው አሁን ምስክርነት የምንሰማበት ጊዜ ነው። ለቅዱስ ጊዮርጊስ በስውር ነግሬው ነበረ። በስውር የነገርኩትን ቅዱስ ጊዮርጊስ ለእኔ ሰጠኝ፣ ያደረገልኝ፣ ባረከኝ። እኔን የሰማ እናንተን ይስማ፣ በጭብጨባና በእልልታ አመስግኑልኝ ሲባል የቀናችሁ ሰዎች የላችሁ? እኔስ መቼ ነው ቀኔ የሚደርሰው ያላችሁ የላችሁ? መቼ ነው ቆሜ ስለቴን የምናገረው፣ ጥያቄ ጎዶሎዬ ሞልቶ እንቆቅልሼ ተፈቶ ያላችሁ የላችሁም ወገኖች? አዎ ብዙ ሰዎች አለን እዚህ ውስጥ፣ ብዙ ሰዎች የምንናገር የምናለቅስ ሰዎች አለን። 2014 እንዳለቀስኩ፣ 2015 እንዳለቀስኩ፣ 2016 እንዳለቀስኩ፣ ይኸው 2017 17 እንደዚሁ በራችሁን ዘግታችሁ የምታለቅሱ ሰዎች የላችሁም? ችግራችሁን ለሰው መንገር ያቆማችሁ የላችሁም? እንባው አልቆ እዥ ማንባት የጀመራችሁ የላችሁም? ወደ ውጭ ቀርቶ ወደ ውስጥ ማልቀስ የጀመራችሁ የላችሁም? ሰዎች ሁሉ ችግራችሁን መስማት የሰለቹባችሁ ሰዎች የላችሁም? አለን፣ ሞልተናል። ብዙዎች ነን ወገኖች፣ ብዙዎች ነን። ምንድን ነው ችግሩ? ዳንኤል ነገረን። ዳንኤል በደንብ አድርጎ አስረዳን። ወገኖቼ ነገ መታችሁ ሮብ የሚጸለይ አምላክን የወለደች የድንግል ማርያም ምስጋና ቅድስት ሆይ ለምኝልን ከማለታችሁ በፊት እንደ ዳንኤል እንሁን። ወገኖቼ ለካ ከመጸለይ በፊት መስፈርት አለው። እግዚአብሔር ፊት ከመቆም በፊት የሚከናወን አለ። ማቅ ለበስኩ አለ ዳንኤል፣ በአመድም ላይ ሆንኩ አለ ዳንኤል። ይሄ ብቻ አልበቃኝም፣ ፊቴን ወደ እግዚአብሔር መለስኩ። በቃ መልሱ ወገኖች። ባልተመለሰ ልብ፣ ቂም ባረገዘ ልብ፣ በቀል ባረገዘ ልብ፣ ወደ እግዚአብሔር ባላቀና ልብ ሺህ ጸሎት ብንጸልይ፣ 150ውን ዳዊት ብንደግም፣ ጸሎቱን ሁሉ ብንጨርሰው ወገኖቼ ጠብ የሚል ነገር የለም ወደ እግዚአብሔር ካልተመለሰ። ልባችንም ፊታችንም ወደ እግዚአብሔር ካልተመለሰ፣ የበደልነውን ይቅር ካላለን፣ የጣልነውን
ካላነሳን ወገኖቼ ከእግዚአብሔር ጋር መገናኘት ከእግዚአብሔር ጋር መታረቅ አንችልም። አንድ የመጽሐፍ ቅዱስ ታሪክ ነግሬያችሁ ትምህርቴን እጠቀልላለሁ። ኦሪት ዘፍጥረት ምዕራፍ 21 ከቁጥር 1 ጀምሮ ያለ ታሪክ ነው። እንዲህ ይላል። እስቲ ሁላችሁም ይህን ቃል አሁንም ድምፃችሁን ከፍ አድርጋችሁ በሉ። እግዚአብሔርም በሉ፣ አይሰማኝም። እግዚአብሔርም እንደተናገረ ሳራን አሰባት። እስቲ መልሱልኝ። እግዚአብሔርም እንደተናገረ ሳራን ምን አላት? እሷን ያሰበ መድኃኔዓለም ሁላችንንም ያስበን። ክብር ሁሉ ለስሙ አጠራሩ ይሁንለት። ወገኖቼ እንደተናገረ የሚያደርግ ማን ብቻ ነው? እንደተናገረ የሚፈጽም ማን ብቻ ነው? እንደተናገረ የሚያከናውን ማን ብቻ ነው? እመጣለሁ ብሎ ያልቀረ ማን ብቻ ነው? እግዚአብሔር ይክበር ይመስገን። እሱ መድኃኔዓለም ብቻ ነው። እንደተናገረ። አቤት ስንት ሰዎች ሞቅ ሲላቸው ቃል ገቡልን፣ ቃል ገቡልን እኮ። የገቡትን ቃል መፈጸም ሲያቅታቸው ገና ከሩቅ ሲያዩን መንገድ ይቀይሳሉ። የገባውን ቃል ሰከንድ ሳያስቀር ሰከንድ ሳያረፍድ የሚያደርግ የድንግል ልጅ ኢየሱስ ክርስቶስ የተናገረውን ቃል እንደተናገረ የሚፈጽም እግዚአብሔር፣ እግዚአብሔርም እንደተናገረ ለሳራ አደረገላት። የሳራንም ባበሰላት፣ መካንነቷን፣ ሐዘኗን፣ ጭንቀቷን፣ እንባዋን፣ ስድቧን ከላይዋ ላይ ገፈፈላት እግዚአብሔር። ለሰው የማይቻል ሁሉ ለማን ይቻላል? ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። ለሱ ይቻላል፣ ለሱ ይቻላል። እንደተናገረ አደረገ። ወገኖች የጠብቁት እግዚአብሔርን ጠብቁት። ተስፋ አትቁረጡ፣ እግዚአብሔርን ጠብቁት። በሰው ተስፋ ሊቆረጥ ይችላል እንጂ በእግዚአብሔር ተስፋ አይቆረጥም። እግዚአብሔር የተናገረውን ያደርጋል። ትንቢተ ሕዝቅኤል ምዕራፍ 12 ቁጥር 25 ላይ እንዲህ ይላል፣ እኔ እግዚአብሔር ነኝ እናገራለሁ፣ የምናገረውም ቃል ይፈጸማል፣ ደግሞም አይዘገይም አለ እግዚአብሔር። እኔ እግዚአብሔር ነኝ የምናገረውም ቃል ምን ይላል አለ? ይፈጸማል፣ ደግሞም አይዘገይም። ለዚህ ነው የምታስቀድሱ ሰዎች የተለማመዳችሁት ቃል ካህኑ ወንጌል ካነበቡ በኋላ ሰማይና ምድር ያልፋል፣ ምኔ ግን አያልፍም፣ ምኔ ግን አያልፍም። በቃ ሳራን እግዚአብሔር እንደተናገረ አደረገላት። በሐዘን የከበበውን ቤት በሳቅ ሞላው እግዚአብሔር። የጨለመውን ታሪክ በብርሃን ሞላው እግዚአብሔር። እግዚአብሔር በቤታችሁ ይግባ። እግዚአብሔር በትዳራችሁ ይግባ። እግዚአብሔር በንግዳችሁ ይግባ። እግዚአብሔር በጤናችሁ ይግባ። እግዚአብሔር በመውጣት በመግባታችሁ ሁሉ መከናወን ያደርግላችሁ። ተናገረ፣ አደረገላት። ታሪኩ የሚጀምረው ወረድ ብሎ ነው። ይስሐቅን ወለደች። ከወለደችም በኋላ እንዲህ ይላል፣ ሳራም ይስሐቅ ጡት መጥባት ባቆመ ጊዜ ድግስ ደገሰች ይላል። የሰማችሁ ነው። ምን ባቆመ ጊዜ? ጡት መጥባት ሲያቆም፣ ለክርስትና አይደለም፣ ለልደት አይደለም። ገና ይስሐቅ ጡት መጥባት ሲያቆም ድግስ ተደገሰ ቤቱ ውስጥ። አብርሃም በየምክንያቱ መደገስ ይወዳል። ማብላት ማጠጣት ይወዳል። እንግዳ መቀበል ይወዳል። ሰው ተሰበሰበ፣ ይበላል፣ ይጠጣል። አብርሃም ህዝቡ መሃል ገብቶ ብሉልኝ ጠጡልኝ ይላል። ሳራ ግን ቁጭ ብላ አንድ ነገር ትታዘባለች፣ አንድ ነገር ታያለች። ምንድነው የምታየው? ከቃል ኪዳን ያልሆነው እስማኤልና የቃል ኪዳኑ ልጅ ይስሐቅ ሲታገሉ አንደኛው አንደኛውን ሲጥለው አየች ይላል። እስማኤልም ይስሐቅን ሲጥለው አየች። እስማኤል ሲያለቅስ ሲስቅ፣ ይስሐቅም ሲያለቅስ ተመለከተችና እናት ስለሆነች ባሏን ቀስ ብላ በጥቅሻ ጠራችውና እንዲህ አለችው፣ ይሄ የአጋር ልጅ ከኔ ልጅ ጋር በዚህ ቤት ይኖር ዘንድ የኔም ያንተም ወራሽ ይሆን ዘንድ አይችልምና ይሄን ሕፃን ከእናቱ ጋር ስደድልኝ፣ አባርልኝ አለችው።
አብርሃምም የአጋርን ቀጭን ትእዛዝ ተቀበለና ሕፃኑን በእናቱ ጀርባ አደረገና በአገልግል ፍትፍት በኮዳ ውሃ አድርጎ ሸኛቸው። እግዚአብሔር ወደሚመራሽ ሂጂ፣ ከዛሬ ጀምሮ በዚህ ቤት እንድትኖሪ አልተፈቀደልሽም አላት። ወጣች። ሕፃን ልጇን ይዛ በአገልግል ፍትፍት በኮዳዋ ውሃ ይዛ ሲርባቸው ከአገልግሉ ፍትፍት ሲጠማቸው ከኮዳው ውሃ እየጠጡ ረጅም መንገድ ተጓዙ ይላል። መጨረሻ ላይ ግን ይላል መጽሐፍ ጭው ባለ በረሃ፣ የሚላስ የሚቀመስ በሌለበት በረሃ፣ ለመጠለያ አንዲት እንጨት ዛፍ በሌለበት በረሃ፣ አቧራው እንደ ጭስ በሚጨስበት በረሃ አጋር በአገልግል የያዘችው ፍትፍት በኮዳም የያዘችው ውሃ አለቀ ይላል። ወገኖቼ የሰው ሁሉ ያልቃል፣ የማን አያልቅም? የሰው ስጦታ ሁሉ ያልቃል፣ የማን አያልቅም? አቤት ወገኖቼ እስቲ መልሱልኝ። ጤናችሁ ዋጋው ስንት ነው? ሰላማችሁ ዋጋው ስንት ነው? ልጆቻችሁ ዋጋቸው ስንት ነው? ይሄ አየር ዋጋው ስንት ነው? የምንሞቀው ፀሐይ ዋጋው ስንት ነው? እንቅልፋችን ዋጋው ስንት ነው? ወገኖቼ የማያልቀውን ነገር በእጁ አድርጎ ያለ ስስት የሰጠን እግዚአብሔር ክብር ምስጋና ለስም አጠራሩ ይሁንለት። የማያልቀውን ወገኖች፣ የማያልቀውን ያለ ስስት የሰጠን። ማንም ከእናንተ መካከል ጥበብ ቢያስፈልገው አንዳች ቢመኝ ያለ ስስት በልግስና ለሁሉ የሚሰጥ እግዚአብሔርን ይለምን። መጽሐፍ ቅዱስ የነገረን ይሄን ቃል። የኮዳ ውሃ አለቀ፣ የአገልግሉ ፍትፍት አለቀ። እንደ አጋጣሚ በጀርባዋ ላይ ያለው ሕፃን ገና
ቋንቋ የማያውቅ፣ ገና ቃላት የማያውቅ፣ ብቻ በእንባና በጩኸት ችግሩን የሚገልጽ ሕፃን እናቱ ጀርባ ላይ ሆኖ እሪ አለ። የሚበላ አምጪ አላት፣ የሚጠጣ አምጪ አላት። ብታባብለው ብታባብለው አልሆነም። መጨረሻ ላይ ጨነቃት። ዓይኔ እያየ ልጄ ጀርባዬ ላይ ከሚሞት አለችና ከጀርባዋ ላይ አነሳችና ልጇን ጣለችው ይላል። ጣለችው። ጣለችና ሮጠች። ሮጣ ሮጣ ትቆማለች። ስትቆም ከሩቅ የልጇ ጩኸት ይሰማታል። አሁንም ትሮጣለች። ትቆምና ስታደምጥ አሁንም ራበኝ የሚል ጠማኝ የሚል የልጅ የሕፃን ጩኸት ትሰማለች። አሁንም ሮጠች። መጨረሻ ላይ ድምፁ ሲጠፋ በቃ ሞተ ማለት ነው ትልና አቧራው ላይ እየተንከባለለች ታለቅሳለች። አለቀሰች ይላል። ሀሎኑ እግዚአብሔር በዘሰማይ፣ እግዚአብሔር አለ ወይ? ጌታ አለ ወይ? የሁሉ ፈጣሪ አለ ወይ ብላ አለቀሰች። ወገኖቼ በዚህ ዓለም ላይ ያለው ቀንበር ሲበዛባችሁ እውነት እግዚአብሔር አለ ወይ አላላችሁ? እግዚአብሔር ሆይ አትሰማኝም ወይ አላላችሁ? እሪ አለች፣ አለቀሰች፣ ጮኸች። በዚህ ሰዓት ወገኖቼ ሰው የማይኖርበት ስፍራ ይኖራል፣ እግዚአብሔር የሌለበት ስፍራ ግን የለምና በዚያ በበረሃ ምንም በሌለበት በረሃ ለአጋር እግዚአብሔር ድምፁን አሰማት ይላል። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። ድምፁን አሰማትና እንዲህ አላት፣ አጋር ሆይ አታልቅሺ አላትና እግዚአብሔር የሕፃኑን ጩኸት ሰምቷል አላት። እስቲ ሁላችሁ መልሱልኝ፣ የማንን ጩኸት ሰምቷል አላት? የማንን ጩኸት ሰምቷል? እግዚአብሔር የሕፃኑን ጩኸት ሰምቷል። የምትጮኸው እሷ፣ የምታለቅሰው እሷ፣ እግዚአብሔር አለ ወይ ያለችው እሷ። እግዚአብሔር ግን የወደቁትን ይሰማል ወገኖች፣ የተጣሉትን ያደምጣል። አምላከ ግፉዓን ነው እግዚአብሔር። ሰማት፣ አደመጠ፣ የሕፃኑን ጩኸት ሰማ እና አንድ ቃል ብቻ ነገራት። አጋር ሆይ አታልቅሺ፣ አንቺንም እባርክሻለሁ፣ ልጅሽንም ታላቅ ሕዝብ አደርገዋለሁ፣ ጥያቄሽን ተቀብያለሁ፣ እንባሽን ተቀብያለሁ፣ የምትፈልጊውን አደርግልሻለሁ፣ በዚህ በበረሃ የተጠማሽውን ውሃ እሰጥሻለሁ አላትና መጀመሪያ ግን ሂጂና የጣልሽውን አንሺ አላት። ወገኖች፣ ማንን ጥላለች? ማንን ጥላለች? እስቲ እጃችሁን አውጡ። እግዚአብሔር ጸሎታችሁን እንዲሰማችሁ፣ ጥያቄያችሁን እንዲመልስላችሁ፣ እንቆቅላሻችሁ እንዲፈታላችሁ፣ እንደው ካቀረቀርንበት ቀና እንድንል፣ መራራነታችን እንዲጣፍጥ ማን ይርዳል? ማን ይጠብቀን? እስቲ ልመናዬን እግዚአብሔር እንዲሰማ እፈልጋለሁ የምትሉ ሁሉ አመስግኑት እግዚአብሔር። እንግዲያውስ አሁን በዚህ ሱባኤ፣ አሁን በዚህ የጸሎት ጊዜ፣ በዚህ የልመና ጊዜ፣ በዚህ የቅዳሴ ጊዜ፣ በዚህ የሰዓታት ጊዜ፣ በዚህ የኪዳን ጊዜ፣ በዚህ የድንግል ማርያምን ልጅ ኢየሱስ ክርስቶስን በምንማጸንበት ጊዜ፣ ምልጃዋን በምንፈልግበት ጊዜ ጸሎታችሁ እንዲሰማላችሁ፣ ጥያቄያችሁ እንዲመለስላችሁ፣ እንባችሁ እንዲመለስላችሁ ከፈለጋችሁ አጋርን እግዚአብሔር ያላትን ቃል በደንብ አድምጡ ወገኖቼ። ሂጂና የጣልሽውን አንሺ አላት እግዚአብሔር። ጥያቄያችሁ እንዲመለስ ከፈለጋችሁ ትዳራችሁን የጣላችሁ ትዳራችሁን አንሱ። ሰላማችሁን የጣላችሁ ሰላማችሁን አንሱ። ፍቅራችሁን የጣላችሁ ፍቅራችሁን አንሱ። በዘረኝነት ወንድማችሁን የጣላችሁ ካላችሁ አንሱ። በሐሰት ምስክር የጣላችሁትን አንሱ። በክፋት የጣላችሁትን አንሱ። በስልጣናችሁ የጣላችሁትን አንሱ። አጋር ሮጠች። ይህን በነገራት ጊዜ ወደ ልጇ እንደገና ተመለሰች። ስትመለስ ሕፃኑን አገኘችው በሕይወት፣ አፈፍ አድርጋ አቀፈችው። እግዚአብሔርም የልቦናዋን ዓይን አበራላት፣ ከአጠገቧም ለዘላለም ትውልዱ የሚጠጣውን ውሃ አፈለቀላት፣ ከዚያም ጠጣች ይላል እግዚአብሔር። ክብር ምስጋና ለአምላካችን ለእግዚአብሔር ይሁንለት። ወገኖቼ፣ የጣልነውን ስናነሳ የሕይወት ውሃ ምንጭ የድንግል ማርያም ልጅ ኢየሱስ ክርስቶስ ካጠገባችን ለዘላለም ሕይወት እንድንሆነው እንጠጣዋለን፣ እንበላዋለን፣ እንረካለን፣ እንለብሰዋለን። መጀመሪያ ግን ራሳችን የጣልነውን እንድናነሳ ፊታችንን ወደ እግዚአብሔር፣ ልባችንን በጾም፣ በጸሎት፣ በንስሐ፣ በይቅርታ እንድንመልሰው አምላካችን እግዚአብሔር ይርዳን። ያስተማረን የመከረን የድንግል ማርያም ልጅ ኢየሱስ ክርስቶስ ክብርና ምስጋና ለስም አጠራሩ ይሁንለት። ጾሙን እንደጀመርን እንድንጨርስ እግዚአብሔር ይርዳን። ወስብሐት ለእግዚአብሔር፣ አሜን።